በያዝነው ወር መጨረሻ ላይ የክልል አስተዳደር ምክር ቤቱን ለመመስረት በእንቅስቃሴ ላይ መሆኑ የተሰማው የሲዳማ አስተዳደር እነማንም በመያዝ ይሆን ክልላዊ ምክር ቤቱን የሚያቋቁመው? ከዚህ ውሳኔ በፊት ሲዳማ በዞን አስተዳደር ደረጃ በደቡብ ክልል ስር በነበረችበት ወቅት የዞን አስተዳደሩን ይመሩ የነበሩ ሰዎች በቀጥታ ክልሉን ይረከባሉ ወይንስ የሲዳማ የክልልነት ጥያቄ መልስ እንዲያገኝ ሲታገሉ የነበሩ የፖለቲካ ኃይሎች ጭምር የሚሰባሰቡበት ምክር ቤት ይመሰረት ይሆን? እነዚህንና ሌሎች ነጥቦችን በመያዝ የሲዳማ አስተዳደር የኮሚኒኬሽን ጽሕፈት ቤት ኃላፊ የሆኑትን አቶ ገነነን ሸገር በስልክ አነጋግሮ ይህን ወሬ አዘጋጅቷል። የሲዳማ ዞንን የክልልነት ጥያቄ ለመመስረት ህዝበ ውሳኔ ከተደረገና ውጤቱም ከታወቀ 2 ወር ሞልቶታልና የክልል አስተዳደሩን ለመመስረት ምን እየሰራችሁ ነው የሚለውን ጥያቄ አስቀድመን አቶ ገነነን ጠየቅን።
አዲሱ የሲዳማም ክልል ክልሉን ለመደራጀት task force ኦችና እንዲሁም ደግሞ የፕሮጀክት ጽሕፈት ቤት ተደራጅቶ ሰው ተመድቦ በኃላፊነትም በጀትም ተመድቦ እየተሰራ ያለበት ሁኔታ ነው ያለው። በተለይ task force ኡ በዋናነት አራት ዘርፎች አሉት። እነኚህ በአራቱም ዘርፎች አደረጃጀትና መዋቅር የሚሰራ፣ ህግና ህገ ደንብ፣ ህገ መንግስት የሚያራቅቁ team ኦች አሉ። አጠቃላይ political ትንተናና economic status ኡን የሚተነትኑ አሉ። ስለዚህ እነኚህ አራቱም ንዑስ ኮሚቴዎች በ task force ደረጃ ተቋቁመው በፕሮጀክት ጽሕፈት ቤት ደረጃ manage የሚደረጉበት ሁኔታ ነው ያለው። እነኚህም ሁሉ እንግዲህ ስራ ውስጥ ገብቶ ስራቸውን እያከናወኑ ያሉበት ሁኔታ ነው ያለው። አሁን ላይ almost all እንግዲህ እስከዚህ 30 ድረስ ምስረታውም ይሆናል የሚል እምነት አለን። ከዛም አልፎ ተርፎ ከዚህ በፊት ልክ ከሪፈረንደሙ ማግስት ህዝቡን በአጠቃላይ ወጥቶ የደስታ መግለጫ ፕሮግራሞች ይኖራሉ ተብሎ ነበር። ያው አካባቢው ትንሽ ከጸጥታማ አንጻር ክልሉም ያው በኮማንድ ፖስት ስር ስላለ እንዲሁም ጫጫታም እንዳይሆን ወደ ሌላም ነገር እንዳይሄድ manage ቢደረግ የሚል ነገር ስለነበረ እስካሁን ድረስ ህዝቡ ወጥቶ ያው ደስታውን አልገለጸም። ስለዚህ ምስረታውም የህዝቡንም ደስታ በዚህ አጋጣሚ አንድ ላይ የማስኬድ ስራና ሁሉም ወጥ ሆኖ እንዲሄድ ሰላማዊ በሆነ መልኩ እነኝንም ጎን ለጎን የማስኬድ ስራ እየተሰራ ነው ያለው።
በዚህ ወር ይመሰረታል ያሉት የሲዳማ ክልል አስተዳደር ምክር ቤት እነማንም በመያዝ ነው የሚቋቋመው? የክልሉ አስተዳደር ህገ መንግስትም ወጥቶ ስራ ላይ አልዋልምና ምንን ህግ መሰረት አድርጋችሁ ነው የክልል ምክር ቤቱን የምታቋቁሙት ብለንም ጠይቀናል።
ክልል ምክር ቤቱ እንዴት ይደራጃል? በየትኛው አንቀጽ ይደራጃል? ከአጠቃላይ የሚለው በአጠቃላይ እንግዲህ ነባሩን ህገ መንግስት መሰረት ያደረገ ክልል ምክር ቤት ነው የሚደራጀው። በነገራችን ከፌዴራል ስርዓቱ የተለየ ምክር ቤት አይደለም። በየትኛውም ክልል ያለው አሰራር ነው የሚገዛው ይሄኛውንም ክልል። ስለዚህ ይህም ክልል የሚተዳደረው በነባሩ ህገ መንግስት ነው። ስለዚህ ነባሩ ክልል በውስጡ ከሚገኙ ወረዳዎችና ዞኖች እንደሚያደራጀው ሁሉ ነው እንግዲህ ይሄም ሁሉንም አቅፎ ያንን ህገ መንግስት መሰረት ያደረገ ምክር ቤት ነው የሚደራጀው። ለዚህም እንግዲህ ቀዳሚው ስራ ህገ መንግስቱን ማርቀቅ ነው። ስለዚህ ህገ መንግስቱ የመጀመሪያው ድራፍት ተጠናቆ ለህዝብ ቀርቦ ህዝቡ ተችቶታል። የመጀመሪያውን ዙር የሚጨመሩ ነገሮች፣ የሚቀነሱ ነገሮች፣ አስተያየት የተሰጠባቸው ጉዳዮችም ነበሩ። እነኝህን አጠቃላይ ሰብስብ ተደርጎ በፕሮጀክት ጽሕፈት ቤት ደረጃ ተገምግሞ እንደገና ዳግም ወደ ህዝቡ አልወረደም። ስራው እንግዲህ ተጀምሯል። ስለዚህ እነኚህ በሙሉ ለምንድን ነው ግብአት የሚሆኑት? ቀጣይ የምንመሰርተው ክልል ምን አይነት መዋቅር፣ ምን አይነት አደረጃጀት፣ ምን አይነት አሰራር ይኖረዋል የሚለውን ያቀፈ ህገ መንግስት፣ ሙሉ የሆነ ህገ መንግስት ነው ያው የሚደራጀውና በአጠቃላይ የሚኖረው ወይም የሚፈጠረው ምክር ቤት ከነባሩ ክልል ምክር ቤት ተመሳሳይ የሆነ ክልል ምክር ቤት ስለሚሆን የምንከተለው አሰራር እሱን አሰራር ነው የሚሆነው።
የሲዳማ የክልልነት ጥያቄ መልስ እንዲያገኝ የሲዳማ አርነት ንቅናቄ ሲአንን የመሳሰሉ ድርጅቶች አሉና በአስተዳደር ምክር ቤቱ ምስረታ ላይ እንዴት አይኖሩም የተባሉት ኃላፊ ይህንን መለሱ።
እንግዲህ አሁን ላይ አሸናፊ ፓርቲ የለም። ያው እንደ ሲዳማም እንደ ሀገርም ወንበር እስከ ማግኘት ድረስ መጥቶ የምክር ቤት አባል ድረስ የደረሰ ፓርቲ የለም እስካሁን ድረስ። ምናልባት ወደፊት እንግዲህ ያው ምርጫ ነው የሚወስነው። በምርጫ በፊት ለፊታችን አጋጣሚ ምርጫዎች አሉ። በእነዚህ ምርጫዎች ላይ ተወዳድረው አሸናፊ መሆን የሚችሉ ፓርቲዎች የሚከለክላቸውም የለም። ለምን? ህገ መንግስቱ ላይ የተቀመጠ ስለሆነ የግድ ምንድነው ምክር ቤት በአንድ ፓርቲ የበላይነት ብቻ ይቀመጥ የሚል ነገር ስለሌለ ዲሞክራሲያዊ በሆነ መልኩ ተወዳድሮ አሸንፎ የሚመጣ ፓርቲ ካለ በሩ ዝግ አይደለም፣ ክፍት ነው። ነገም የሚኖረው የምክር ቤት አይነት ወይም አደረጃጀት ቅድም እንዳልኩ የትም አይነት ያለው የምክር ቤት አይነት ነው የሚሆነው የሚል እንትን ያለው።
የሲዳማ ዞን በደቡብ ክልል ስር በነበረበትና ከዚህ ውሳኔ ቀደም ብሎ ያዘጋጀው የሲዳማ ክልል ህገ መንግስት ረቂቅ መጠናቀቁ የተሰማ ሲሆን በቅርቡ ህዝቡ እንዲወያይበት ከተደረገ በኋላ የመጨረሻ ቅጂ ይወጣል መባሉንም ሰምተናል። ህዝበ ውሳኔው ከመደረጉ በፊት ከደቡብ ክልል ጋር በተደረገ ስምምነት መሰረት የሐዋሳ ከተማ በዘላቂነት የሲዳማ ክልል አስተዳደር መቀመጫ የምትሆን ሲሆን ለሁለት የምርጫ ዘመናት ግን ከተማዋ ለሁለቱም ክልሎች በዋና መቀመጫነት ታገለግላለች ተብሏል። ሲዳማ ራሱን የቻለ የክልል አስተዳደር ከመሆኑ በፊት በደቡብ ክልል ስር እያለ በማዕከላዊ መንግስት ይሰጥ በነበረ በጀት የተሰሩ ህንፃዎችን ጨምሮ ሌሎች የጋራ ሀብቶችን ድርሻ የሲዳማ ክልል ለመካፈል 14 አባላት ያሉት የጋራ ንብረት አጣሪና ቆጣሪ ኮሚቴ ተቋቁሞ ወደ ስራ ገብቷል መባሉንም ሰምተናል።